ሃሌሉያ። እንደው ቺን keyboard የሚነካካልኝ ሰው ባገኝ ፓስተር ጌታ ኢየሱስ ይባርክ። የሚገርም መንፈስ አለ። Already ምንም struggle የሌለበት የተከፈተ ሰማይ አለ። ኢየሱስ ጌታ ነው። እኔ በጣም ነው ደስ የሚለኝ ከእናንተ ጋር በመሆኔ ይህንን እድል በማግኘቴ ሁል ጊዜ እግዚአብሔርን አመሰግናለሁ። ለምን መሰላችሁ? አይለመድም። የእግዚአብሔር ፊት አይለመድም። እኔ እዚህ ቦታ ላይ ቆሜ ሳገለግል የምናገራቸው ሰዎች እንዳሉ አይደለም የሚታየኝ፣ በእግዚአብሔር ፊት ቆሜ እንደምናገር ነው። ሁል ጊዜ መጽሐፍ ቅዱሳችንን ለሰዎች ለመናገር ስንጀምር በእግዚአብሔር ፊት ነው የሚለው። ይሄ ጳውሎስ የተጻፈበት እኛ እንደ ብዙዎቹ ወንጌልን እንደሚሸቃቅጡት አይደለንም ብሎ ሲል በእግዚአብሔር ፊት ቆመን እውነትን እንናገራለን። መዓዛ እኮ ነው ታውቃላችሁ እናንተ። ይሄ መዓዛው ምንድን ነው? ለሚሞቱት የሞት ሽታ፣ ለሚድኑት ደግሞ የህይወት ሽታ እንድንሆን የተደረግንበት መዓዛ አለ። Nature ኣችን ነው፣ ማንነታችን ነው። ስለዚህ ሁል ጊዜ ከዚህ ከእግዚአብሔር ማንነት የተካፈለ ሰው ሰውን እያየ አያገለግልም። ልብ ብላችሁ ስሙ። ሰውን እያየ አያገለግልም። በእግዚአብሔር በልዑሉ ፊት ቆሞ የሚናገረውን ቃል በእውነትና በጽድቅ የሚናገር ሰው ሰውን አይቶ መልእክቱን አይቀይርም። እግዚአብሔር ተናገር ያለኝ ነገር አለ። ኢየሱስ ጌታ ነው። እግዚአብሔር ተናገር ያለኝን ነገር በጣም በድፍረት በኃይል በመንፈስ እናገራለሁ። የሚስማማ አለ? እግዚአብሔር ይናገር እንጂ እናገራለሁ። ሃሌሉያ ሃሌሉያ። እስቲ አንድ ደቂቃ ቆም ብለን እግዚአብሔር እናምልክ። ሃሌሉያ። ኦ ጌታ ሆይ ስራ ድንቅ ነው፣ ስራ ድንቅ ነው፣ ስራ ድንቅ ነው። አደራረግ ከሰው ልዩ ነው፣ እጅግ ልዩ ነው። ጌታ ሆይ ከአእምሮ በላይ ነው። ሃሌሉያ። ኦ ጌታ ሆይ ስራ ድንቅ ነው፣ ስራ ድንቅ ነው፣ ስራ ድንቅ ነው። አደራረግ ከሰው ልዩ ነው፣ እጅግ ልዩ ነው። ጌታ ሆይ ከአእምሮ እጆች ይዘርጉና እስቲ እግዚአብሔርን ኦ በሉት። ኦ ጌታ ሆይ ስራ ድንቅ ነው፣ ስራ ድንቅ ነው፣ ስራ ድንቅ ነው። አደራረግ ከሰው ልዩ ነው፣ እጅግ ልዩ ነው። ጌታ ሆይ ከአእምሮ በላይ ነው። መጥቻለሁ በፊትህ ላመልክ፣ አስቀድሜ ከእግርህ ስር እሰግዳለሁ። ቀና ብዬ አንተን ሳይ ተውበሃል፣ የምስጋና የክብር ዘውድ ጭነሃል። መጥቻለሁ መጥቻለሁ በፊትህ ላመልክ፣ አስቀድሜ ከእግርህ ስር እሰግዳለሁ። ቀና ብዬ አንተን ሳይ ተውበሃል፣ የምስጋና የክብር ዘውድ ጭነሃል። እጨምራለሁ በሞገስ ላይ ሞገስ፣ ንጉሴ ሆይ ከዚህም በላይ ንገስ፣ ባማረ ዜማ መተማመን እልልታ ይድመቅ ዙፋንህ ተመልክ ተወደስ የኔ ጌታ።
ለዘላለም የተባረከ ይሁን። አንተን የማምለክ ዕድል ስላገኘን ከፍ ከፍ እናደርግሃለን። እግዚአብሔር ሆይ መጽሐፍ እንደሚናገር እግዚአብሔር አምላክ ነው ለእኛም በራልን እንደሚል በርተህልን፣ ተገልጠህልን፣ ፈልገህን መጥተህ አምላካችን ስለሆንክ እናመሰግንሃለን። እኛ አይደለም አምላክ ያደረግን። ለዚህ ነው መጽሐፍ እግዚአብሔር አምላኩ የሆነለት ሕዝብ ምስጉን ነው ይላል። አምላክ ሆንክልን እንጂ እኛ አምላክ አላደረግንህም። የአሕዛብ አማልክት አጋንንቶች ናቸው። ራሳቸው የሰሯቸው፣ ራሳቸው የቀረጿቸው፣ ራሳቸው ያበጃጇቸው ናቸው። እነሱ አምላክ ስላሏቸው እንጂ የአምላክነት ክብርና ግርማ የለው። የእኛ ግን አምላክ እኛን የሰራ ያልሰራ ነው። እኛን የመረጠ ያልመረጥ ነው። ከወደቅንበት ያነሳን እግዚአብሔር እርሱ እውነተኛና ብቸኛ አምላክ ነው። ኢየሱስ ያድናል። እናመሰግንሃለን። ስለመራህልን ስምህ ይባረክ። ከፍ እናደርግሃለን በጌታ በኢየሱስ ስም። ክብር ለእግዚአብሔር። ተቀመጥ። ኢየሱስ ጌታ። ሃሌሉያ ሃሌሉያ። ኢየሱስ ያድናል። ወደ ቃሉ ከመግባቴ በፊት አንድ ማስታወቂያ የተረሳ አለ። የዛሬ ሳምንት ጌታ ቢፈቅድና ብንኖር ፓስተር ደቤ ከኢትዮጵያ የመጡ አገልጋይ አሉ። በጣም የምንወዳቸው ናቸው። የተወደዱ በጣም ትላልቅ ስራዎችን በሙሉ ወንጌል ቤተክርስቲያን የሰሩ ሰው ናቸው እና ከእሳቸው ጋር አብረን የጸጋ መካፈል ጊዜ እናደርጋለን። ቅዳሜ ላይ በአምልኮና ይሄ አምልኮ በመምራት የምታገለግሉ ሰዎች በሙሉ መታችሁ እሳቸውን የሚሰጡንን ነገር እንድንቀበል ይሁን። የምትችሉ ሰዎች ሁሉ ብትመጡ ጥሩ ነው። እሑድ ላይም ደግሞ ጌታ ቢፈቅድና ብንኖር እንደዚህ ያገለግሉናል ብለን አስበናል። ፓስተር እንደዚህ ብሎኛል፣ ተመካክረናል። ጌታ ይባረክ። ስለዚህ የዛሬ ሳምንት እንደዛ ይሆናል። ቀጥታ ወደ እግዚአብሔር ቃል እገባለሁ። ኢየሱስ ያድናል። በጣም ደስ ይለኛል። በምን ደስ ይላል አትሉኝ? በእግዚአብሔር ቃል። ባሪያው ሲናገር ብዙ ምርኮ እንዳገኘ ሰው በቃል ልቤን ደስ አለ ይላል። አንዳንዴ የማይሆን ሁኔታ ውስጥ ሆኜ ቃሉ ብው ብሎ ሲበራልኝ ደስ ይለኛል። በእውነት አብርሆት ነው። ታውቃላችሁ፣ ቃሉ አብርሆት ነው። እኔ ረጅም ዘመን እያነበብኩት ያልገባኝን ነገር የሆነ ቀን በማለዳ ስነሳ ቃሉ ወደ ውስጤ በእኛ ውስጥ ያለው በዓለም ካለው ይበልጣል የሚል ነገር ገባ። ይህም የምነግራችሁ ከረጅም ዓመት በፊት ነው። ኢትዮጵያ ያለ wow የዓለም ኃይል በሙሉ ቢጠራቀም እኮ ነው አንድ ኃይል። እነዚህ ይሄ በ meditation የተራራን ኃይል እንጠቀማለን ምናምን የሚሉ አካላቶች በሙሉ የሚያምኑት ነገር አለ። እውነትም ነው። ተራራ የራሱ የሆነ ኃይል አለው። ውሃው የራሱ የሆነ ኃይል አለው። እነዛ ኃይሎች በሙሉ በአንድነት ቢመጡ በእኛ ውስጥ ያለው ኃይል ይበልጣል። የኛ ኃይል አንድ ትልቅ የሆነበት ምክንያት የእግዚአብሔር መንፈስ ስለሆነ ነው። በእኛ ውስጥ ያለው ዓለማትን የፈጠረ እግዚአብሔር ነው። ኢየሱስ ጌታ ነው። ምን ልላችሁ ፈልጌ ነው፣ ቃሉ ሲበራ ያስደስታል። ብዙ ምርኮ አለ ባሪያው። ብዙ ምርኮ ይሄ ሰው ምርኮ ተዋግቶ ያለፋበትን ወይም ደግሞ በየቀኑ እየሰራን የምናጠራቅመው ነገር አለ። የሆነ ሰው በአንድ ቀን መጥቶ ሲወስድባቸው አይነት ነገር ማለት ሰዎች የለፉበት ምርኮ ደስ ይላል አይደለም እንዴ? አይደል? ምርኮ ደስ ይላል። ባሪያው የሚደሰተው በብዙ ብር፣ በብዙ ወርቅ፣ በብዙ ገንዘብ፣ በብዙ ስልጣን ሳይሆን በቃል ነው አለ። እግዚአብሔር ወደዚህ ነገር ያምጣ። ብዙ ምርኮ እንዳገኘ እኔ ስለተሰማኝ ነው የምነግራችሁ። ባለፈው በዚህ ሳምንት ውስጥ ለስራ ገና ጠዋት ተነስቼ እወጣለሁ። እንግዲህ ያው ድንኳናችንን ላውልቅ ጃኬቴን፣ ይቅርታ። እንግዲህ እንደ ቤተሰብ ነው የማያችሁ፣ አትቀየሚ። ኢየሱስ ጌታ ነው። ጠዋት ተነስቼ ለስራ ስወጣ ደስ አለኝ። ምንድን ነው ብዬ ጠየቅኩኝ። የእውነት ምንድን ነው ደስ የሚለኝ ስል ለካ ቃሉ ነው። የሆነ ቃል በውስጤ ይገለባበጣል። እናንተ በቃ ብዙ ብር እንደሰራ አሁን ብመለስም ምናምን ትላላችሁ አይደል? አንዳንዴ ሰርታችሁ ስትጨርሱ በቀን ውስጥ እንደዚህ እኔ ያደርጋለሁ ይሄን ያህል ገንዘብ ከሰራ ይበቃኛል፣ የዕለት እንጀራ የምላት ነገር አለ። ልክ እንደሰራ ሰው ለመመለስ አማረኝ ወደ ቤት ማለት ነው። ከዛ የእግዚአብሔር መንፈስ ጨዋ አይደለም። አይ እሱንም ስራ ኢየሱስ ያድናል።
ዛሬ ከእግዚአብሔር መንፈስ አንድ ቃል እንከፋፈላለን። በጣም ደስ ያለኝ እግዚአብሔር ተናገርልኝ ያለኝን ነገር ነው ይዤ የምመጣው። በእግዚአብሔር ሐሳብ ደስ ይበላችሁ። እሺ ለመሰላችሁ ይህንን የምለው ሰው ሁል ጊዜ በመጠበቅ መንፈስ ነው የሚመጣው። ጥሩ ነው መጠበቅ፣ ግን ጌታ ሆይ የኔ ሐሳብ ሳይሆን ያንተ ሐሳብ ይሁን ብለን ከእግዚአብሔር ድምፅ ሲመጣ ደስ ይበላል። መጽሐፍ ሲናገር ሰማይ ከምድር ከፍ እንደሚል ሐሳቤ ከሐሳባችሁ እንዲሁ ከፍ ያለ ነው አለ። እኛ የእግዚአብሔርን ሐሳብ ወደ ራሳችን ለመጥራት አይደለም በምድር ላይ ያለ ነው። እኛ ወደ እግዚአብሔር ሐሳብ ለመጠጋት ነው። አሜን። ለዚህ ነው ኢየሱስ ክርስቶስ ቃሎቼ በእናንተ ቢኖሩ እናንተም በቃሎቼ ብትኖሩ፣ which means ለእግዚአብሔር ስትጠጋጉ ማለት ነው። የምትፈልጉትን ጠይቁ። ግን ባላችሁበት ሆናችሁ ከእግዚአብሔር ሐሳብ ርቃችሁ ከእግዚአብሔር ቃል ርቃችሁ ነገሩ አይሆንም። ወደ እግዚአብሔር ሐሳብ እንመለስ። እግዚአብሔር ወደሚለን የጊዜው ድምፅ እንመለስ። ትንቢት ማለት ይሄ ነው። ትንቢት ማለት ወደ እግዚአብሔር ሐሳብ የምንመለስበት ድምፅ ነው። ኢየሱስ ጌታ ነው። መጽሐፍ ቅዱሳችንን መነሻ ሐሳብ ማድረግ የምፈልገው የምሳሌ መጽሐፍ ላይ ያለ ቃል ነው። ምሳሌ መጽሐፍ ላይ ቁጥር 28 ላይ ከቁጥር 13 ጀምሮ ወይም 13ን ብቻ specifically መመልከት እፈልጋለሁ። እንደዚህ የሚል የእግዚአብሔር ቃል አለ። ኃጢአቱን የሚሰውር አይለማም፣ የሚናዘዝባትና የሚተዋት ግን ምሕረትን ያገኛል። ብዙ ሰዎች በምድር ላይ ሲኖሩ ስህተተኛ ነህ ወይስ አይደለም ሲባሉ ስህተታቸውን የሚያምኑበትም የማያምኑበትም መንገድ አላቸው። አሁን ስህተትን ስህተት የምንለው ከሆነ ሰው perspective፣ ከሆነ ሰው እይታ፣ ከሆነ ሰው ምልከታ ሳይሆን ከእግዚአብሔር ቃል ተነስተን ነው። ኃጢአት ማለት እንደ እግዚአብሔር ሐሳብ አለመኖር፣ እንደ እግዚአብሔር ፈቃድ አለመገኘት፣ በእግዚአብሔር ቃል አለመመላለስ ማለት ነው። ከእግዚአብሔር presence መውጣት፣ ከእግዚአብሔር ሕልውና መውጣት ማለት ነው። እግዚአብሔር ያለንን ነገር አለማድረግ ማለት ነው። ብዙ አይነት definition ኖች አሉ። ኃጢአትን ግን አንድ ሰው ይጠፋዋል ብዬ አላምንም። ለምን ሲባል መንፈሳዊያን ያልሆኑት ሰዎች እንኳን በሕሊናቸው ይወቀሳል። ኃጢአት ማለት ከእግዚአብሔር ርቀን የምንገኝበት ስፍራ ነው። ኃጢአት ማለት የእግዚአብሔርን ምክር አለመስማት ነው። እዚህ ቦታ ላይ የእግዚአብሔር ቃል ሲናገር ኃጢአቱን የሚሰውር አይለማም ይላል። ሰሞኑን አንዳንድ ነገር ተመልክቼ ደስ አለ። የተወደዱ ትላልቅ የእግዚአብሔር ሰዎች በሚዲያ እንኳን እየቀረቡ ንስሐ ሲገቡ ተመልክቼ ደስ አለ። ግን አንድ ነገር ጠየቅኩ። ይሄ ነገር የሆነው already ሰው ስላወቀባቸው ነው ወይስ በዚህ መንገድ ስርየት እንዳለ ገብቷቸው ነው ብዬ ጠየቅኩ። ልብ ብላችሁ ስሙ። ነገሮቻችን ንስሐ የምንገባባቸው ጉዳዩ ሰው ጋር ስለደረሰ አይደለም፣ የምህረት መንገድ ስለሆነ ነው። ለዚህ ነው እስከ ዛሬ ድረስ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ የሚለው ስብከት ያለው። ይሄ ስብከት ዛሬ ብዙዎቻችን ይሰበክ ቢባል prefer የምናደርገው ላላመኑት ወገኖቻችን ነው። እውነት ነው። ላላመኑትም ወገኖቻችን የእግዚአብሔር መንግስት ቀርባለችና ንስሐ ግቡ ብለን እንናገራለን። ነገር ግን እንደ ዮሐንስ መልእክት ምዕራፍ 2 መሰረት ልጆች ሆይ ኃጢአትን አታድርጉ ይላል። ኃጢአትን አታድርጉ፣ ብታደርጉ ግን በአብ ዘንድ ጠበቃ አለ። ንስሐ ቤተ ክርስቲያን ያስፈልጋታል። ንስሐ በግለሰብ ደረጃ ያስፈልገናል። ዛሬ የምናገረው ርዕስ ካልሰጠሁት አወሳሰዱ ብላችሁ ልትወስዱ ትችላላችሁ። አወሳሰዱ የእግዚአብሔር የምሕረት እጆች ተዘርግተዋል። እግዚአብሔር ሁሉንም ሰው ሊምር ተዘጋጅቷል። ዛሬም ግን እግዚአብሔር ሐሳቤን ቀይሬያለሁ፣ እናንተ የምትሄዱበት መንገድ ትክክል ነው ብሎ ሰማያዊ ሐሳቡን ትቶ ምድራዊ ሊያደርገው አይችልም። ዛሬ ኑ ይላል እግዚአብሔር፣ ወደ ሐሳቤ ተመለሱ ይላል እግዚአብሔር። የእግዚአብሔር ድምፅ የሚናገረውን የሚሰማ ትውልድ የተባረከ ነው ወገኖች። እግዚአብሔር ምሕረትን ካዘጋጀ፣ መድኃኒቱ ተዘጋጅቶ ካለ ይህንን መድኃኒት እንዴት እንደምንወስደው ማወቅ አለብን። ስለዚህ ነገሮቻችንን ለኑዛዜ ለንስሐ ማቅረብ ያለብን ሰዎች ስለደረሱበት ብቻ አይደለም። እመጣበታለሁ ወደ በኋላ። ግን ስለ መድኃኒት አንዳንድ ነገር ልንገራችሁ። የምናውቀውን ነገር ነው ዛሬ የምንጨዋወተው። ብዙዎቻችን የምናውቀው መድኃኒት በሐኪም ታዞልን ስንሄድ መድኃኒቱን ገዝተን አንሮጥም ወደ ቤታችን። እንቆምና እንዴት ነው አወሳሰዱ እንላለን። ከምግብ በፊት ነው ከምግብ በኋላ፣ በውሃ ነው ምንድን ነው፣ ስንት ስንት ልውሰደው ምናምን ብለን አወሳሰድ እንጠይቃለን።
አወሳሰድ አለው ማለት ነው መድኃኒት። እግዚአብሔር ለሰው ልጆች መድኃኒት አድርጎ የሰጠው መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ነው። ይሄ መድኃኔ ዓለም ኢየሱስ ክርስቶስን እንዴት ነው ምሕረት አድርገን የምንጠቀምበት? የምህረት ኪዳን ነው። ኢየሱስ የምህረት ኪዳን ነው ወገኖቼ። ኪዳነ ምህረታችን ኢየሱስ ነው። ኢየሱስን እንዴት አድርገን እንውሰደው? እንዴት አድርገን እንቀበለው ካልን ኢየሱስ ክርስቶስ የመጣው ስለ ሰዎች ኃጢአትና በደል ሊሞት ብቻ ቢሆን ኖሮ በመጣበት ማግስት ሞቶ ይሄድ ነበር። ነገር ግን 3 ዓመት ተኩል በምድር ላይ የተመላለሰ ስነ ስርዓትን አስተማረ። እንደዚህ አድርጉ። ለዚህ ነው ቃሎቼ በእናንተ ቢኖሩ አለ። አያችሁ፣ አንዳንድ ሰው የክርስቶስ ኢየሱስን ነገር completely አልተረዳውም። በሙላት የምንረዳበት ነገር መኖር አለበት። እንዴት ነው ይህንን መድኃኒት ወስደን በእግዚአብሔር ዘንድ ምሕረትን የምናገኝበት ብለን መጠየቅ አለብን። ኢየሱስ ጌታ። መጽሐፍ ሲናገር ከብሉይ ኪዳን የጀመርኩላችሁ ወደ አዲስ ኪዳን እሄዳለሁ። ምን ይላል? ኃጢአቱን የሚሰውር አይለማም። መድኃኒት ተዘጋጅቶ ሳለ እግዚአብሔር ለኃጢአት ድህነት፣ ለዘላለም ሞት ድህነት፣ ሁላችንም በኃጢአታችን እንዳንሞት፣ ሁላችንም በኃጢአታችን እንዳንጠፋ አንድ መድኃኒት ሰጥቶን ሳለ ለምን በኃጢአታችን እንሞታለን? አወሳሰዱን ካለማወቅ፣ አጠቃቀሙን ካለመረዳት። ወገኖቼ እመኑ፣ ከኑዛዜ ውጪ ምህረት የለም። ከንስሐ ውጪ ምህረት የለም። ዛሬ እግዚአብሔር መድኃኒትን እንደሰጣችሁ ልነግራችሁ ሳይሆን መድኃኒቱን እንዴት እንደምንወስደው ላስታውሳችሁ ነው የመጣሁት። እግዚአብሔር እንደዚህ በልልኝ ብሎኛል። አንድ ጊዜ ዳዊት ከቤርሳቤ ጋር በተኛ ጊዜ ያንን ኃጢአቱን ለመሰወር ደግሞ ኦርዮንን ባስገደለ ጊዜ ነብዩ መጣና አንድ ሰው 99 በጎች ነበሩት፣ ግን እንግዳ ሲመጣበት የጎረቤቱን አንድ በግ ወሰደና አረደው ብሎ ሲለው ይሄ ልጅ የሞት ልጅ ነው አለ። የሞት ልጅ ነው፣ በእኔ ግዛት ውስጥ ካለ ይሄ ሰው መሞት አለበት ብሎ ፈረደ። ያ ሰው አንተ ነህ አለ። ያ ሰው አንተ ነህ ሲለው ጊዜ በእግዚአብሔር ፊት ወደቀ። ምንድን ነው ሲለው ነገሩን አስረዳው። በኋላ ላይ አንድ ዝማሬ ዘመረ። ኢየሱስ ጌታ ነው። የዘመረው ዝማሬ መዝሙረ ዳዊት ምዕራፍ 51 ላይ ታገኙታላችሁ። መዝሙረ ዳዊት ምዕራፍ 51 ላይ ማረኝ እግዚአብሔር ሆይ፣ ይቅር በለኝ እግዚአብሔር ሆይ፣ ኃጢአቴን አውቃለሁ፣ አንተን ብቻ በደልኩኝ፣ ቅዱሱን መንፈስህን ከኔ አትውሰድብኝ፣ በእሽታ መንፈስ ደግፈኝ እያለ በእግዚአብሔር ፊት አለቀሰ፣ ጾመ፣ ትቢያ ነሰነሰ፣ ወደቀ። ደስ የሚለኝ እዛ መዝሙረ ዳዊት ምዕራፍ 51 ላይ ለምንድን ነው ይህንን ሁሉ ምሕረት የፈለገው? አንዳንድ ጊዜ እግዚአብሔር ለምን እንደማረንም ማወቅ ጥሩ ነው። ለምንድን ነው የተማርነው? ለምንድን ነው በክርስቶስ ኢየሱስ ነፃ የሆነው? ከኃጢአት ዕዳ ከዘላለም ሞት የተረፍነው ለምንድን ነው ብለን ስንጠይቅ አንድ ነገር ገባኝ። ለሌሎች የመዳን ምክንያት እንድንሆን ነው። ለሌሎች የመመለስ ምክንያት እንድንሆን ነው። ዛሬ ዛሬ ብዙ ሰዎች ገብቷቸውም ይሁን ሳይገባቸው ኃጢአቴ ምሕረትን አግኝቷል፣ በእግዚአብሔር ዘንድ ምሕረትን አግኝቻለሁ ብለው ሲያስቡ ሳያውቁት የሌሎችን ኃጢአት ያበረታታል። ዳዊት ምሕረትን የጠየቀው የሌላውን ሰው ኃጢአት ሊያበረታታ ሳይሆን ኃጢአተኛ በመንገዱ ላይ ቢያገኘው እሱ ድንገት የሚወጣው shopping ሊሆን ይችላል። ድንገት የሚወጣው የሆነ ነገር ሊያደርግ ሊሆን ይችላል። ግን ኃጢአተኛን ሲያገኝ ላያልፍ እግዚአብሔርን ለመነ። ማረኝ እንጂ ምሕረት አድርግልኝ እንጂ እነዚህ ሰዎችን ሳገኛቸው ሕግን አስተምራቸዋል። የኃጢአቱ ክብደት እኮ ጭራሽ የእግዚአብሔርን ቃል ከፍቶ እንዳያነብ ለራሱም እንዳይጠቀም የሚያሸማቅቅ ነው። እንኳን ከፍቶ ለሰዎች ሊያስተምር። አስተምራለሁ፣ ሕግን ለሰዎች አስተምራለሁ፣ እነግራችኋለሁ፣ ንስሐ ግቡ እላችኋለሁ፣ ተመለሱ እላችኋለሁ፣ ተቀደሱ እላችኋለሁ፣ እግዚአብሔር ይምራል እላችኋለሁ አለ ዳዊት። ጳውሎስ አንድ ጥያቄ ተጠየቀ። ወደ አዲስ ኪዳን ልምጣ ነው። ኢየሱስ ክርስቶስ ኃጢአተኞችን ሊያድን ወደ ምድር መጣ የሚለው ቃል የታመነና ሁሉም ሊቀበሉት የሚገባ ነው አለ። ምን እያለ ነው? ኢየሱስ ያድናል። ኢየሱስ ይምራል። በሱ ምሕረት ማግኘት ይቻላል። በኃጢአታችሁ እንዳትሞቱ እያለ ሲሰብክ አናቅህም እንዴ አንተ አናቅህም ወይ ሲሉት፣ አዎ ኢየሱስ ክርስቶስ ኃጢአተኞችን ሊያድን ወደ ምድር መጣ የሚለው ቃል የታመነና ሁሉም ሊቀበሉት የሚገባ ነው። ከኃጢአተኞችም ዋና እኔ ነኝ። ኢየሱስ ጌታ ነው። አሁን የቀመስነውን መድኃኒት የዳንበትን መድኃኒት ለሌሎች ላንናገር አንችልም። ጻድቅ ሰው የለም፣ ሁሉም ኃጢአትን ሰርቷል። የዳነ ሰው ግን ሌሎች በበሽታቸው እንዲሞቱ አይፈቅድም። ይሄ ምንድን ነው የሚያደርገው ካላችሁ ንስሐ ግቡ። ኃጢአቱን የሚሰውር አይለማም፣ በኃጢአቱ የሚናዘዝባትና የሚተዋት ግን እርሱ ይድናል ተብሎ ተጽፏል። ኢየሱስ ጌታ ነው። ኃጢአቱን የሚሰውር አይለማም። ሐዋርያት ላይ አንድ ጊዜ አንድ ነገር ሆነ። ፈጠን ፈጠን ብዬ ሐሳቤን ወደ አዲስ ኪዳን እየገባሁ ነው። ሐዋርያት ሥራ ምዕራፍ 19 ላይ አንድ ቃል አገኘ። ክብር ለኢየሱስ ይሁን። እዛ ክፍል ላይ ጳውሎስ በሚጠራው በኢየሱስ ስም እያሉ ሊያስወጡ የሞከሩ አንዳንድ ሰዎች ነበሩ። ታሪኩን የማነብላችሁ ለጊዜ ነው። እናንተ ሄዳችሁ ተመልከቱት። ሐዋርያት ሥራ ምዕራፍ 19 ቁጥር 18 አካባቢ ያለው ነው የምፈልገው ላይ ሐዋርያት ላይ ምን አሉ ያለ ሰዎች ጳውሎስ በሚጠራው በኢየሱስ ስም እያሉ ሲሉ ያ ክፉ መንፈስ ያለበት ሰው ተነሳና እነዚህን ሰዎች ደበደባቸው፣ አቆሰላቸው፣ አራቆታቸው፣ ልብሳቸውን ቀደደ ይላል። እነዚህ ሰዎች የዘመኑ አገልጋይ ቢሆኑ ኖሮ ጉድ ነበር። ምክንያቱም ተሳስተውም ትክክል ስለሆኑ ማለት ነው። የሚገርማችሁ ይሄ ነገር በመሆኑ የእግዚአብሔር ስም አልተሰደበም። ሄዳችሁ አንብቡት። አጋንንት ያለበት ሰውዬ እነዚህ የእግዚአብሔር ነን የኢየሱስ ነን ብለው ነው ኢየሱስን እየጠሩ። ጳውሎስ በሚጠራው በኢየሱስ ስም ምናምን ሲሉ የኢየሱስ እንዳልሆኑ ኢየሱስ ብቻ አይደለም ሰይጣንም አወቀባቸው። ተነሳና ደበደባቸው ይላል። ከዛ በኋላ የሚገርማችሁ ነገር የእግዚአብሔር ስም ተከበረ ይላል። አረ ኢየሱስ ያድናል ወገኖቼ። የእግዚአብሔር ስም እንዲከበር ነው target ኣችን፣ እሱ ነው አይደለም? እግዚአብሔር በሚመጣበት መንገድ ይመጣል። እነዚህ ሰዎች አጋንንቱ ነው እኮ አራቆታቸው፣ ደበደባቸው፣ አቆሰላቸው። ይሄን ነገር በከተማው ባሉ ሰዎች ሁሉ ዘንድ ተደመጠ ካለ በኋላ የእግዚአብሔር ስም ተከበረ። እነዚህ ለካ የእግዚአብሔር ክብር ሸፋኞች ናቸው። አገልጋይ መስለው የኢየሱስን ስም እየጠሩ በአደባባይ የእግዚአብሔርን ስም ሊያሰድቡ የወጡትን አጋንንቱ ደበደባቸው ይላል፣ አራቆታቸው። ወገኖች ልንገራችሁ፣ በክርስቶስ ኢየሱስ ስም የሚነግዱ በክርስቶስ ኢየሱስ ስም ያልሆነ ነገር የሚያደርጉ ሰዎች ሲዋረዱ እግዚአብሔር አይዋረድም። እነዚህ ሰዎች ሲደበደቡ እግዚአብሔር አልተዋረደም። የእግዚአብሔር ስም ተከበረ። የእግዚአብሔር ስም ከፍ ከፍ አለ። ይገርማችኋል። ዋጋው 50,000 የሚገመት ብር ያለውን መጽሐፍ አምጥተው አቃጠሉ ይላል። ጠንቋዮች እኮ ናቸው። ወንጌል አልተሰበከም። እነዚህ ሰዎች በኢየሱስ ስም ብለው ሲውረገረጉ አጋንንቱ ተነስቶ ስለደበደባቸው ብቻ የእግዚአብሔር ስም በከተማው ላይ ከበረ ይላል። የሚገርማችሁ አሁን ስለ ኑዛዜ አይደለም እያወራ ያለሁት፣ እየተናዘዙ ይላል። አረ ኢየሱስ ያድናል። ኃጢአተኞች ነን። ይሄን ያህል መጽሐፍ ምን አለበት በጓዳ ቢያደርጉት? No no no፣ የዘመኑን ችግር ነው የምነግራችሁ። ብዙ ሰው ይህንን ጥቅስ አልተረዳው ይሁን አላውቅም፣ ግን ስውር ኃጢአት አለበት። የእግዚአብሔር መንፈስ የነገረኝ ይሄንን ነው። ብዙዎቻችን የምንለያየው ኃጢአታችን በአደባባይ በመውጣትና ባለመውጣት ነው እንጂ ብዙዎቻችን አንዳንድ ጊዜ የተደበቀ ከባድ ቁስል ብብቱ ላይ ያለው ሰውዬ ግንባር ላይ ያለን ፍንከታ ሊያደቅ አይችልም። የተገለጠ ነገር at least የግንባር ቁስል ቶሎ ይድናል፣ የብብት ቁስል አይድንም። ዛሬ የተደበቀው ኃጢአታችንን እንድናወጣ ለሚመለከተው ሰው ሄደን ይቅርታ ንስሐ መግባት እፈልጋለሁ ብለን ንስሐ እንድንገባ የእግዚአብሔር ቃል ይናገራል። National የንስሐ ቀን መታወጅ የለበትም። በቤተ ክርስቲያን የታወጀ የንስሐ የኑዛዜ ጊዜ ተብሎ መነገር የለበትም። ስውር ኃጢአት ልማት የለበትም፣ ውድቀት አለበት። በኃጢአታችሁ እንዳትሞቱ በላቸው ነው ያለን እግዚአብሔር። ትናንሽ በሚመስለው ኃጢአታችን፣ ትናንሽ በሚመስለው በደላችን፣ በተሰወረ ሐሜታችን፣ በተሰወረ ጥላቻችን፣ በተሰወረ ስድባችን እንዳንሞት የእግዚአብሔር ፈቃድ ነው። ኢየሱስ መጥቶ ሳለ ይህንን መድኃኒት ባለመጠቀም ብዙ ሰዎች ኢየሱስ ከመጣ ከ2000 ዓመት በኋላም እየሞቱ አሉ። በኃጢአታቸው እየሞቱ አሉ። ክርስቲያን ተብለው እየሞቱ አሉ። የሚሰማ ጆሮ ያለው ይስማ። የእግዚአብሔር መንፈስ እየተናገረ ነው። ንስሐ ልንገባ ይገባል። ራሳችንን ብንመረምር ባልተፈረደብን ነበር ይላል። ራሳችንን የምንመረምረው ባለን ተቀበልነው ብዙ ጊዜ እንደምናገረው አንቀጥቅጦ ጥሎ አቧራ አስቅሞ የሚሄድ ሳይሆን ህይወትን የሚለውጥ ነው። ህይወታችን የሚለወጠው በመንፈስ ቅዱስ ተወቅሰን ንስሐ ስንገባ። ኢየሱስ ጌታ። ከረር አደረኩት፣ እየተመለስኩኝ ነው። ሃሌሉያ! ኢየሱስ ያድናል። እግዚአብሔር ሲናገር ለእግዚአብሔር ክብር ማምጣት አለብን ወገኖች። አዎ፣ ብዙ ጊዜ ጉባኤን የሚያስጮኸው ጉባኤን የሚያዘልለው የግል ጥያቄያችን ለዛሬ እንተዋለን አይደል? እንተዋለን፣ ይቆይ፣ ችግር የለም፣ የትም አይሄድም። አንድ ጊዜ ኢየሱስ ክርስቶስን አመጡና ያንን ሽባ ሰውዬ ጣራ ቀደው አመጡት፣ ወደ እግሩ አወረዱት። በቃ ኢየሱስ ጋር ከደረሰ ይሄ ሰውዬ ይድናል፣ ይድናል። የሚገርመው ኢየሱስ ክርስቶስ ቶሎ የታየው ሽባነቱ አለ። አንተ ሰው ኃጢአት ተሰረየችልህ ሲል ተንጫጩ። አያችሁ፣ አንዳንድ ጊዜ የምንለፋባቸው፣ የምንወጣባቸው፣ የምንደክምባቸው ጉዳይ ምኑ ጋር እንደታሰረ ስለማናውቅ ብዙ እንለፋለን፣ ብዙ እንጥራለን፣ ነገሮቻችን እንዲስተካከሉ እንፈልጋለን። ግን የሆነ ነገር ጋር ታስሮ ኢየሱስ አየ። ኃጢአት ተሰረየችልህ፣ የሽባነቱ ሚስጥር የሽባነቱ ምክንያት የሆነውን አየና ከምንጩ አደረቀው ኢየሱስ። ዛሬም እግዚአብሔር ሊፈውሰን ስለፈለገ ነው። ሊባርከን ስለፈለገ ነው። ሊምረን ስለፈለገ ነው። እንድንማር ኑ ወደ እኔ ይላል ጌታ። ንስሐ ግቡ። ቀላል ነው። ክብር መነካት ሊሆን ይችላል። ስማችንን ምን ስም አለን? እኔ እላለሁ ምን ስም አለኝ? እኔ አውቃለሁ ወይ ማንነቴን፣ ኃጢአተኛነቴን፣ የማልረባ ሰው እንደነበርኩኝ አይደለም ሰዎች፣ እኔ ራሴ ራሴን የጠላው ሰው ነበርኩ። ራሱን የጠላ ሰው ታውቃላችሁ? ቢሞትም ቢኖርም ግድ የማይለው ሰው እግዚአብሔር ነው ምስክሬ። ዛሬ ሰዎች ያለንን ውበት ይመለከቱና ኧረ የማይመስል ነገር ነው። እንደዚህ ውብ ያደረገኝ ጌታ ነው። ህይወቴን ያጣፈጠው ጌታ ነው። ኢየሱስ ያድናል። አንድ ጊዜ ስለ ራሴ ምስክርነት ልንገራችሁ። አንድ ጊዜ ኢትዮጵያ እያለሁ የሆነ ኃጢአት ላይ ተገኘሁ። ኃጢአቱን የማልገልጥላችሁ already ስለገለጥኩት በዛ ጊዜ አሁን አልገልጥላችሁ። የሆነ ኃጢአት ላይ ራሴን አገኘሁትና አሁን እንግዲህ የክርስቲያን ቤተሰብ ላይ ግን በቃ ያንን ኃጢአት አድርጌ እንደ ሰላማዊ ሰው ጉባኤ መካከል ገብቼ ሃሌሉያ ምናምን እላችኋለሁ። የእግዚአብሔር መንፈስ አስጨነቀኝ። እኔ ደግሞ አልችልም፣ ዋሽቼ የሆነ ነገር አድርጌ ኃጢአት አድርጌ አልችልም። ሄድኩኝና ለማይመለከታቸው ሰዎች ጓደኞቼ ስለሆኑ ብቻ brother አሹዬ አሹዬ ይባላል፣ ጌታ ይባርክ። አሹዬ እንዲህ እንዲህ አድርጌ በቃ ሰላም አጣው እና ለምን ትነግረኛለህ አለ። ኃጢአቱን የሚሰውር አይለማም፣ የሚናዘዝባትና የሚተዋት ግን ይድናል ይላል መጽሐፍ ቅዱስ። ስለዚህ ተናዝዣለሁ እኔ ምናምን ስል ጊዜ እሱ ደግሞ አይ ይህንንማ እነ እከሌን መስማት አለባቸው፣ I don't care አሰማ። ተሰበሰቡ። ከዛ በኋላ እኔ ምንም ምንም ግድ አላለኝም የእነሱ መስማት። እኔ መዳኔን ነው የማየው፣ እናንተ መትረፌን፣ ጌታ ምስክሬ። ለምን ቢባል ኢየሱስን የተከተልኩት ለዘላለም ሕይወት ነው። እዚህ ጋር ትተን ለምንሄደው ነገር እየተቆረቆርን የዘላለሙን ማጣት የለብንም። ከዛ ተሰበሰቡ። በቃ እኔ ሁለተኛ እግዚአብሔር ነው ምስክሬ፣ እናንተ ምስክር ናችሁ፣ እዚህ ቦታ ላይ አልገኝም፣ ምህረትን ነው የምፈልገው ምናምን ብዬ አለቀስኩ። ከዛ በኋላ ጌታ ፈወሰኝ። የእውነት ነው የምነግራችሁ፣ ፈውሱ ባለማድረግም ጭምር ነው፣ ያለማድረግ አቅምንም በማግኘት ጭምር ነው። ኑዛዜ ይሄን ያህል አቅም አለው። በህይወት ያየሁትን ነገር ነው የምነግራችሁ። ስለዚህ እንናዘዝ፣ ኃጢአታችንን በሰዎችም ፊት ካስፈለገ እንናገር፣ ለሚመለከታቸው ሰዎች። እኔ አሁን በሄድኩበት ቦታ ሁሉ እኔ እኮ ኃጢአተኛ ነኝ አልልም። ከሆንኩኝ ነኝ፣ ካልሆንኩኝ ኢየሱስ ይቅር ካለኝ ግን አላስበውም ጭራሽ። እሱ የረሳውን እኔ አላስበውም። አሁን የማወራው ጌታ ይቅር ስላለን ኃጢአት ሳይሆን ንስሐ ያልገባንበት የሰወርነው የሸሸግነው እግዚአብሔር እያወቀው በሰዎች ፊት ጻድቃን መስለን ልንታይባቸው ስለፈለግንባቸው specific ነገሮች ነው የምናገረው። ብዙ ሰው እንደዚህ ነው። ብዙ ሰው እንደዚህ ነው። ጉዳዩ አደባባይ ስላልወጣ ብቻ ጻድቅ መስሎ ይታያል። ኢየሱስ ጌታ ነው። ዛሬ ልንገራችሁ ወገኖች፣ ይህንን ምህረት በጠየቅንበት ዕለት ፈውስ ይሆንልናል። ፈውስ ይሆንልናል። እኔ በህይወት ያየሁትንም ጭምር ነው የምነግራችሁ።
ነገር በቅርብ ጊዜ ባለቤቴ ምስክር አለች። ነገርኳት፣ እንዲህ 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 ብዬ ነገርኳት። የእውነት ነው የምነግራችሁ፣ በእግዚአብሔር ፊት እኔ የዳንኩበትን ነገር ነው የምናገረው። ነገሩ አስቸጋሪ ቢሆንም ግን ለእሷ ገልጬ የምናገርበትን አቅም የሰጠኝ እግዚአብሔር የታመነ ነበረ። እግዚአብሔር ነው ምስክሬ። ከኃጢአተኞች ዋና ነበርኩኝ ብሎ ሲል ጳውሎስ የሚሰብከውን ያውቃል፣ የዳነበትን ያውቃል። ዛሬ ሰው ሆኖ የቆመበትን ሚስጥር ያውቀዋል። ኢየሱስ ያድናል። በመሰወር ድህነት የለም። ኃጢአትን በመናዘዝ እውነቱን ተናግሮ ይላል። አረ የእኛ ሰው ሲተርት እንደዚያ እውነቱን ተናግሮ፣ ምክንያቱ ሲባል ሰው ምን ያደርገኛል? ሰው ከዘላለም መንግስት ሊያስቀረኝ አይችልም። ፓስተር ቢወደኝ ፓስተር እኔን ጎትቶ ወደ እግዚአብሔር መንግስት ሊያስገባኝ አይችልም። በክፋትም በመልካምነትም ሰው ምንም ሊያደርግልን አይችልም። የሚያደርግልን ጌታ አለ። እሱ በሰጠን ትእዛዝ እንኑር። ኢየሱስ ጌታ ነው። ፈጠን ፈጠን ብዬ መጽሐፍ ቅዱስ ላይ ያለንን ነገር ለማሳየት እሞክራለሁ። እስቲ ወደ ያዕቆብ መልእክት እንምጣ። ኢየሱስ ያድናል። ያዕቆብ ምዕራፍ 5 እንመልከት። እንደዚህ ይላል። በጌታ በኢየሱስ ስም ከቁጥር 13 ጀምሮ ያነበዋለሁ። ከእናንተ መከራን የሚቀበል ማንም ቢኖር እርሱ ይጸልይ፣ ደስ የሚለው ማንም ቢኖር እርሱ ይዘምር። ከእናንተ የታመመ ማንም ቢኖር የቤተ ክርስቲያንን ሽማግሌዎች ወደ እርሱ ይጥራ፣ በጌታም ስም እርሱን ዘይት ቀብተው ይጸልዩለት። የእምነትም ጸሎት ድውዩን ያድናል። ሃሌሉያ! የምን ጸሎት? የእምነትም ጸሎት ድውዩን ያድናል፣ ጌታም ያስነሳዋል። ኢየሱስ ያድናል። ኃጢአትንም ሰርቶ እንደሆነ ይሰረይለታል ካለ በኋላ በዚህ የሚዘጋ ጉዳይ አይደለም። ስለ ኃጢአት ከተነሳ ሌላ ጨምረን የምናወራው ነገር ስላለ አንድ ቁጥር ጨምረን እናንብብ። እርስ በርሳችሁ በኃጢአታችሁ ተናዘዙ ትፈወሱም ዘንድ እያንዳንዱ ስለሌላው ይጸልይ። የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች። ኢየሱስ ጌታ ነው። የማን ጸሎት? ጽድቅ በምንድን ነው ያለው? ጽድቅ ማለት ሰዎች በተዘጋጀላቸው መድኃኒት ተጠቅመው ድህነትን ሲያገኙ ነው። ይሄ መድኃኒት የሆነው ኢየሱስ ክርስቶስ ለሰዎች የተሰጠበት ምክንያት ምንድን ነው ካላችሁ፣ ስለ ጽድቅ ነው የተሰጠው። ሁሉም ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል ይላል። ኃጢአትን የሰራ ሰው በሙሉ ኢየሱስ ክርስቶስን መቀበል አለበት። እንዴት ነው የሚቀበለው ሲል መጽሐፍ እዚህ ጋር እርስ በርሳችሁ ብትናዘዙ ይላል። ስለ ኑዛዜ ስንናገር ብዙ ጊዜ ሰዎች እኔን እዚህ ጋር ድብቅ አድርጎ መቶኝ አቁስሎኝ ሄዶ በእግዚአብሔር ፊት ንስሐ ይገባል። ጥሩ ነው፣ ጥሩ ነው። ግን መጽሐፍ ሲናገር መሠዊያህን በእግዚአብሔር ፊት ለማቅረብ በወደድክ ጊዜ በወንድም ላይ አንዳች ያለ ቢመስልህ መሠዊያውን በመሠዊያው አጠገብ ተወውና ሂድ ከወንድም ጋር ተስማማ ይላል። ወገኖቼ የበደልናቸውን ሰዎች በማግኘት ንስሐ በመሰረቱ ፍሬ አለው። የንስሐ ፍሬ የሚል ሌላ ሰፊ ትምህርት እግዚአብሔር ሰጥቶኛል። ንስሐ ፍሬ አለው። ታስታውሱ እንደሆነ ዘኬዎስ ቤት ኢየሱስ ክርስቶስ ሲገባ የንስሐ ውጤት የታየው በፍሬ ነው። ከማንም በግፍ ወስጄ ከሆነ 4 እጥፍ እመልሳለሁ አለ። ኧረ ኢየሱስ ያድናል። ወገኖቼ መቃማታችንን ሳናቆም፣ ዝርፊያችንን ሳናቆም፣ በደላችንን እያበዛን ለሰዎች ለታይታ መልካም መስሎ ለመታየት የምንሞክረው ነገር ኑዛዜ በጣም ገረመኝ። ብዙዎቻችን ይችን ጥቅስ እንጠቅሳታለን። የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች። ወገኖች ጻድቅ የሆነው ኢየሱስ ክርስቶስ መድኃኔዓለምን አስተካክለን ስለወሰድነው ነው። እንዴት? በንስሐ፣ እንዴት? በኑዛዜ ኢየሱስ ያድናል። እንናዘዝ። ለማ እርስ በርሳችሁ ተናዘዙ ይላል። ክብር ለኢየሱስ ይሁን። ስለዚህ መጽሐፍ ቅዱስ የእምነት ጸሎት ይላል፣ የጻድቅ ሰው ጸሎት ይላል። ጽድቅን የተቀበልነው በኢየሱስ ከሆነ ኢየሱስን መድኃኒቱን አስተካክለን መውሰዳችንን እርግጠኛ ነው። ምን አልኳችሁ? ርዕሱን አወሳሰድ አወሳሰድ። አሁን ብዙ ሰው መድኃኒቱ አለ፣ ኢየሱስ ክርስቶስን ተቀብሏል፣ ግን እየወሰደው አይደለም። መድኃኒቱን ቤቱ አስገብቷል። ታስታውሳላችሁ፣ አንድ ስምዖን የሚባል ሰው ምን ሆነ ይላል መጽሐፍ ቅዱስ። ኢየሱስን ቤቱ አስገባው። ለምጻም ነው፣ ከነ ለምጹ ቁጭ ብሎ ከኢየሱስ ጋር እጁን አጣምሮ ምናምን ብሏል። ያቺ ሴት ግን ኃጢአተኛዋ ሴት ግን መጣችና ከኢየሱስ እግር በታች ቁጭ ብላ ማልቀስ ጀመረች። በእንባዋ እግሩን ማጠብ ጀመረች። ከዛ በኋላ ይህ አልበቃትም፣ ያ የረጠበውን እግሩን በፀጉሯ በክብሯ ማጠብ ጀመረች፣ ማሸት ጀመረች። ይህም አልበቃትም፣ አስባበት ተዘጋጅታበት የመጣችው ሌላ ክብር አላት። ሰው ፊት መቅረቢያዋ፣ ጠረኗን የምትለውጥበት ያንን የአልባስጥሮስ ሽቶ ከእግሩ ላይ ሰበረችው ይላል። ወገኖቼ ትክክለኛ ይሄ ነው። እቤት ከገባሁን ጀምሮ ምንም አላደረክልኝም። በአይሁድ ባህልና ስርዓት መሰረት እኔ እቤት ስገባ እግሬን ልታጥበኝ ይገባ ነበር። ዘይት አምጥተህ ራሴን ልትቀባ ይገባ ነበረ። እሷ ግን በእንባዋ እግሬን አጠበች። እሷ ግን በሽቶዋ እግሬን አጠበች። በጣም ብዙ ወዳኛለችና ብዙ ምሕረትን ትቀበላለች አለ ኢየሱስ ጌታ። ምሕረት ይሄ ነው እንጂ ኢየሱስን ማስገባትና እራት ማብላት አይደለም። በእንከባበር መንፈስ አሉ ብዙ ሰዎች። እናንተ እግዚአብሔር ነው ምስክሬ። የእግዚአብሔር መንፈስ እየተናገረ ነው ያለው። እንከባበር ብለው ኢየሱስ ክርስቶስን አስገብተው የሆነ ነገር ሊያደርጉለት፣ ሊረዱት፣ ሊጠቅሙት የፈለጉ የሚመስሉ ሰው አትጠቅመውም። በመሰረቱ እግዚአብሔር ወደ አንተ ቤት የገባው ሊጠቅም ነው። ስለዚህ ተጠቀምበት፣ መድኃኒቱን ውሰደው። ኢየሱስ ያድናል። ውሰደው መድኃኒቱን። መድኃኒቱን የወሰደ እንጂ የገዛ አይድንም። መድኃኒቱን ገዝተህ ሸልፍ ላይ ብታስቀምጠው አትድንም። አውጥተህ ልትወስደው ይገባል። ብዙ ሰዎች ኢየሱስን ቤታቸው አስገብተውታል፣ ከነ ኃጢአታቸው ይመላለሳሉ። መርፌም ከሆነ መወጋት አለብህ፣ ክኒንም ከሆነ መዋጥ አለብህ። መድኃኒት የሚወሰድ ጊዜ ነው የሚያድነው። ካልወሰድከው ግሉኮሱን ታቅፈህ ብታድር ምግብ አይሆንልህም፣ ኃይል አይሆንልህም። ኢየሱስ ጌታ ነው። ኢየሱስ ያድናል። ይሄ ነው ወንጌል። ፓስተር ጌታ ተናግሮኛል። በእውነት እንደነገርኳችሁ በሰው ፊት ቆሜ አይደለም የምናገረው፣ በእግዚአብሔር ፊት ቆሜ ነው። እግዚአብሔርን እያየሁ ነው የምናገረው። ተመለሱ ወገኖች። እኔ የእግዚአብሔር አፍ ሆኜ ነው ያለሁት። ስለ ራሴ የህይወት quality ም ላወራችሁ አይደለም። ንስሐ ግን ደህንነት ነው። ኑዛዜ ደህንነት ነው። አንድ ቃል ልጨምርና አበቃለሁ። ኢየሱስ ጌታ ነው። እዚሁ መጽሐፍ ቅዱሳችን በአንደኛ ዮሐንስ መልእክት ላይ አንድ እግዚአብሔር ቃል አለ። አንደኛ ዮሐንስ ምዕራፍ 1። ሃሌሉያ! ኧረ ሃሌሉያ! ኧረ ኢየሱስ ያድናል! ኢየሱስ ያድናል! አዎ፣ ከቁጥር 7 ጀምሬ ያነበዋለሁ። ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን። የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው። ኃጢአትን አላደረግንም ብንል ሐሰተኛ እናደርገዋለን፣ ቃሉም በእኛ ውስጥ የለም ብሎ መጽሐፍ ቅዱስ ይናገራል። በጣም ከባድ ነው። ለካ አንድ ሰው ኃጢአትን አልሰራውም ብሎ ሲከራከር የሚከራከረው ከኔ ጋር አይደለም፣ ከሰው ጋር አይደለም። ሌላ ቦታ ላይ ሁሉም ኃጢአትን ሰርተዋል፣ የእግዚአብሔርን ክብር ጎድሏቸዋል ይላል። ኢየሱስ ጌታ። አሁን እንዲህ ነው። እዚህ ቦታ ላይ ምን ይላል? ቁጥር 7 ላይ አንድ ቃል ብቻ እንድትይዙልኝ እፈልጋለሁ። በብርሃን ብንመላለስ ለእያንዳንዳችን ህብረት አለ። Intimacy፣ ግንኙነት፣ ህብረት፣ ከእግዚአብሔር ጋር ያለን ጥምረት የሚወሰነው በብርሃን በተመላለስን መጠን ልክ ነው። ምልልሳችን ይሄ የሚያወራው ስለ አንድ ቀን ጌታ ኢየሱስ ክርስቶስን ስለተቀበልንበት ሳይሆን ስለ ምልልስ ነው፣ ስለ ኑሮ life style ነው የሚያወራው። ኢየሱስን ተቀብለናል፣ ጌታ ነህ ብለነዋል። የብዙ ሰው ችግር ኢየሱስን ወደ ቤቱ አለማስገባት አይደለም ብያችኋለሁ። ጌታ ነህ አለማለት አይደለም ችግራችን፣ ለጌትነቱ ራሳችንን ማስገዛቱ ጋር ነው ችግሩ። እንዴት ነው እየወጣን ያለነው? ቃሉ በእኛ ውስጥ አለ ወይ? የምንኖርበት፣ የምንተዳደርበት፣ የምንወጣበትና የምንገባበት የእግዚአብሔር ቃል አለን ወይ? እኛ ጋር አለ ወይ? እንዲህ ከሆነ በብርሃን ልንመላለስ ይገባል። በድብቅ በስውር እንደሚደረግ ኃጢአትን እያበዛን ሳይሆን በብርሃን የተገለጠ። አሁን እኮ እኛ ማመን የከበደን እኮ ያልተገለጠውን ኃጢአት አይደለም። እሱን ነው እኔ የምናገረው ስላልተገለጠው። የተገለጠውን ኃጢአት እንኳን ሰዎች ማመን ከብዷቸዋል። የራሳቸው ስም፣ የራሳቸው ክብር፣ የራሳቸው ዝና ከእግዚአብሔር ስም በልጦባቸዋል። ወገኖቼ በእግዚአብሔር ስም እለምናችኋለሁ፣ የእኛ ስም ከእግዚአብሔር ስም አይበልጥም። የራሳችን ክብርና ስም ዝና፣ ይሄ ዶክትሬት ሊሆን ይችላል፣ ፕሮፌሰርነት፣ ሀብት፣ title ሊሆን ይችላል፣ አይብለጥብን። አውርደነው እንግባ። ሁሉንም እዚሁ አራግፈን ነው የምንሄደው። በእድሜያችን ድምዳሜ በእግዚአብሔር ፊት በነጩ ዙፋን ፊት ከምናፍር ዛሬ እናዋርደው። ሰው ምን ያደርገኛል? ከፍ ዝቅ አያደርግም ሰው ወገኖች፣ ይነግራችኋል። እግዚአብሔር ግን ያድናል። እግዚአብሔር ግን ሕይወት ይሰጣል። እግዚአብሔር ግን ያለመልማል። እግዚአብሔር ግን ቀና ያደርጋል። እግዚአብሔር ያጸደቀውን ማንም ሊኮንነው አይችልም፣ አይችልም። ሰዎች ያውቃሉ፣ የደረገውን ነገር ያውቃሉ። እሱም ብቻ አይደለም፣ ንስሐ የገባበትንም ነገር ያውቃሉ። ግን አንተን የሚያውቅ እውነተኛ የሆነ የዘላለም አምላክ እግዚአብሔር በዙፋኑ ላይ አለ። እሱ ነው ከፍ የሚያደርገው፣ እሱ ነው ቀና የሚያደርገው። ሰው ምን ያደርገኛል? ዛሬ ይህንን ነገር ደጋግሜ የምነግራችሁ ሰዎች በሰው ፍርሃት፣ መጽሐፍ ሲናገር ሰውን መፍራት ወጥመድ ነው ይላል። ወጥመድ አይሁንባችሁ፣ እስራታችሁን በጥሱ። ሰው ምንም አያደርገኝም በሉ። ሰውን አትፍሩ፣ የሚፈራ እግዚአብሔር ነው። ሰው ግን ይታፈራል። ማፈር ትችላላችሁ፣ እፈሩ። መጽሐፍ ቅዱስ ሰውንም የማይፈራ ሰውንም የማያፍር ነው አይደል የሚለው? ሰው መታፈር አለበት። ሰውን እፈሩ። አሁን ለእነዚህ አይነት ኃጢአተኞች የምንለው እፈሩ። At least ሰው ፊት ለተገለጠው ኃጢአታችሁ እፈሩ፣ ግን እግዚአብሔርን ፍሩ። እግዚአብሔርን ፍሩ። እግዚአብሔርን እንፍራ። እግዚአብሔርን እየፈራን እንመላለስ። እንደው እግዚአብሔርን መፍራት ከኛ ቢወሰድ እንኳን እንደ ኢትዮጵያዊነታችን እንደ ባህላችን ሰው እናፍራለን አይደል? እንዴ? ማፈር አለብን። መፍራት ግን ካለብን እግዚአብሔርን እንፍራ። አገልጋዮች እግዚአብሔርን እንፍራ። ሁላችንም በእግዚአብሔር ፊት ስናገለግል እግዚአብሔርን ፈርተን እናገልግል። ኢየሱስ ያድናል። አዎ በመመለስ ትድናላችሁ ይላል መጽሐፍ ቅዱስ። በመመለስና በማረፍ ትድናላችሁ። እንመለስ። አወሳሰዱ ምንድነው ካላችሁ ኑዛዜ። ከእግዚአብሔር ጋር ህብረት አለን ካለን፣ እናገለግላለን ካለን፣ እግዚአብሔር ከኛ ጋር ነው ካለን ማሳየት ያለብን በቅድስናና በጽድቅ ነው እንጂ በ miracle አይደለም። ለምን መሰላችሁ? Miracle እያደረጉ ህይወታቸው ከጌታ ጋር ያልተነካካ ሰዎች አሉ። ህብረት ከእግዚአብሔር ጋር ህብረት አለኝ የሚል ሰው ህብረቱን ማሳየት ያለበት በብርሃን እየተመላለሰ ነው። በእግዚአብሔር ቃል ህይወቴ ሲመዘን ምን ይመስላል? በእግዚአብሔር ቃል ህይወቴ ሲመረመር ምን ይመስላል? የሰዎችን ገንዘብ እየቀማሁ ሌሎችን እያስለቀስኩኝ miracle ስላደረግኩኝ ከእግዚአብሔር ጋር ህብረት እንዳለኝ ማረጋገጫ አይደለም። ከእግዚአብሔር ጋር ላለኝ ህብረት ማረጋገጫ በእኔ ሰዎች መፈወሳቸው ጸጋ ሰባኪ ነው አይደለም። ኢየሱስ የኃጢአት አገልጋይ አይደለም። የኃጢአተኞች አምላክ ቢሆንም ኃጢአታችንን ሊያድነን እንጂ በኃጢአታችን ልንበረታታበት አይደለም። አይደለም። ኢየሱስ ያድናል። ወንጌል ይሰበካል፣ ኢየሱስ ያድናል። ንስሐ ግቡ ይባላል፣ ኢየሱስ ያድናል። ኃጢአተኛ በኃጢአቱ እንዳይሞት ኢየሱስ ከሰማይ ሰማያት ወርዶ ከቅድስት ድንግል ማርያም ተወልዶ ስለ በደላችን ስለ ኃጢአታችን በቀራንዮ መስቀል ላይ ራሱን አንዴ ቤዛ አድርጎ ሰጥቷል። ይሄ የምንድንበት ወንጌል ነው። እንዴት እንውሰደው? በንስሐ። እንዴት እንውሰደው? በመናዘዝ፣ በእግዚአብሔር ፊት እንደ አስፈላጊነቱ በሰዎች ፊት በመናዘዝ ንስሐ እንግባ። ኢየሱስ ሊመጣ በደጅ ነው ያለው። አሁን የሚመጣው እንደዛ ሊጎሳቆል፣ ሊሞት፣ ሊሰቀል አይደለም። ሊፈርድ ተመልሶ ይመጣል። ከዚህ ፍርድ የምናመልጠው መድኃኒቱን አስተካክለን በመውሰድ ነው፣ በንስሐ። ኢየሱስ ጌታ ነው። እስቲ ቆመን ሁላችንም እንጸልይ። ማራ ዴሌቬቼኔ ሜሌሌቬንታና ማራላባራ ማራላቡር ሬፓስኬሌቬቼንታ። እጆቻችሁን አንሱ፣ እጆቻችሁን አንሱ። አሁን በእግዚአብሔር ፊት እንጸልያለን ወገኖቼ። እግዚአብሔር ሊምረን አለ። እግዚአብሔር ሊያጸድቀን አለ። እግዚአብሔር ሊራራልን አለ። ትክክለኛ እግዚአብሔር የላካቸውን ሰዎች ማወቅ ከፈለጋችሁ ኃጢአታችሁ ምንም እንዳይደለ የሚነግሯችሁ ሰዎች ሳይሆኑ እግዚአብሔር የላካቸውን ትክክለኛ አገልጋዮች የምናረጋግጠው ከኃጢአት ተመለስ የሚል ነው። እውነተኛ ወዳጅ እሱ ነው ወገኖቼ። ኃጢአታችንን የሚያበረታታ እያጠፋን የሚያጨበጭብልን ሰው አይደለም ወዳጃችን። እንመለስ፣ እንመለስ። በኃጢአታችን እንዳንጠፋ፣ በበደላችን እንዳንጠፋ። በዚህ ዘማዊነት በሞላበት ምድር ላይ ነው ያለነው። በየዕለት ኑሮአችን፣ በየዕለት ምልልሳችን ከእግዚአብሔር ጋር ህብረት ሊኖረን ይገባል። ለዚህ ነው ቤተ ክርስቲያን የምንመጣው እንጂ ኃጢአታችንን አይዞ ቀጥልበት ሰው እንዲለን አይደለም። እንመለስ፣ ንስሐ እንግባ። ከዚህ በኋላ ውሻ ወደ ትፋቷ እንደምትመለስ ወደ ኃጢአታችን አንመለስ። በእግዚአብሔር ፊት በጽድቅ፣ በእግዚአብሔር ፊት በቅድስና እንመላለስ። የእግዚአብሔር መንፈስ ይህንን ተናግሯል። ሳሚ እንደዚህ አላት ነው። ሳሚ አይደለም፣ እግዚአብሔር ነው የተናገረው። የሚሰማ ጆሮ ያለው ይስማ። ቤተ ክርስቲያን የቅድስና መለኪያ ነች። ቤተ ክርስቲያን የቅድስና መገለጫ ነች። ቤተ ክርስቲያን የታመሙ ሰዎች ገብተው የሚድኑባት እንጂ ገብተው ኃጢአታቸውን የሚያበዙባት አይደለችም። ሆስፒታል ገብተህ ህመምህ ሊበዛ አይችልም፣ ሊሻልህ ነው። ሆስፒታል ገብተህ የምትወስደው መድኃኒት ላያድንህ ይችላል። ፍቱን የሆነ መድኃኒት ኢየሱስ ግን የወሰደው ሁሉ ይድንበታል። ኢየሱስ መድኃኒት ነው። በንስሐ እንመለስ፣ እንመለስ ወገኖቼ። የእግዚአብሔር አፍ ይህንን ተናግሯል። ኃጢአቱን የሚሰውር አይለማ፣ የሚናዘዝባትና የሚተዋት ግን እርሱ ይድናል ይላል መጽሐፍ ቅዱስ።